የጀርመኑ መራሄ መንግስት ኦላፍ ሾልዝ ባለፈው ህዳር ወር ላይ ነበር በሶስት ፓርቲዎች ቅንጅት የመሰረቱት መንግስት የፈረሰው። ሾልዝ የገንዘብ ሚኒስትራቸውን ክርስቲያን ሊንደርን ከካቢኔያቸው ማባረራቸውን ተከትሎ እሳቸውም በሀገራቸው ፓርላማ ቡንዴስታግ የመተማመኛ ድምፅ ማጣታቸው በጀርመን ፖለቲካዊ እንቅስቃሴ ውስጥ አለመረጋጋትን አስከትሏል።
Abgeordneten um den CDU-Politiker Marco Wanderwitz fordert den Beschluss eines Antrags zur Einleitung eines Parteiverbotsverfahrens beim Bundesverfassungsgericht. Sachsen und Sachsen-Anhalt stufen die Partei dort als gesichert rechtsextremistisch.
የአገሪቱ ህገ መንግስት ቡንዴስታጉን እንዲበትኑ ስልጣን የሰጠው ለአገሪቱ ፕሬዝዳንት ነው።
Eine fraktionsübergreifende Vorlage von mehr als 120 Abgeordneten um den CDU-Politiker Marco Wanderwitz im Bundesverfassungsgericht.
ይህን መብት ተጠቅመውም ፕሬዝዳንት ፍራንክ ቫልተር ሽታይንማየር የአገሪቱን ፓርላማ በመበተን የካቲት 16 ምርጫ እንዲካሄድ ትዕዛዝ አስተላለፉ።
Ein weiterer Antrag aus den Reihen der Grünen will zunächst die Erfolgsaussicht Hürden für ein Parteiverbot sind hoch.
የቡንዴስታጉን መበተን ተከትሎ ጀርመን ምርጫዋን ከታቀደለት 7 ወራት አስቀድማ ለማድረግ ተገዳለች። የመራሄ መንግስት ኦላፍ ሾልዝ ኤስፒዲን ጨምሮ 8 ፓርቲዎች ናቸው በምርጫ ፉክክሩ ላይ የተፋጠጡት። ተጧጥፎ በቀጠለው የፓርላማ ምርጫ ቅስቀሳ ላይ ቁልፍ ጉዳዮች ሆነው በስፋት እየተስተጋቡ ያሉት ምጣኔ ሀብት፣ ስደት፣ የዩክሬኑ ጦርነትና አዲሱ የዶናልድ ትራምፕ አስተዳደር ናቸው። ከሳምንት በፊት ከህዝብ የተሰበሰቡ አስተያየቶችን መሰረት ያደረጉ ጥናቶች እንደሚያሳዩት ቀዳሚውን ህዝባዊ ተቀባይነት ያገኘው ክርስቲያን ዲሞክራቲክ ዩኒየን ሲዲዩ ነው። የፓርቲው መሪ ፍሬድሪክ ሜርስ በመጪው እሁድ ሁሉም ነገር ይለይለታል ብለዋል።
Damen und Herren und liebe Gäste und wenn ich sagen darf, Freundinnen und Freunde, freue mich sehr, dass Sie heute Abend in so großer
የኔ ፍላጎት በመጪው እሁድ ጠንካሮች እንድንሆን ነው። ከነገ በስቲያ ማን መንግስት እንደሚሆን ይታወቃል።
nicht weiß, wie sie eigentlich bricht in Deutschland die Bundesregierung.
ከሌሎቹ በተሻለ ተቀባይነት አለው የተባለው ሲዲዩ ሊቀመንበር የሆኑት የ69 ዓመቱ ሜርስ ከፈረንጆቹ የካቲት 22 አንስቶ በጀርመን ፓርላማ ቡንዴስታግ የተቃዋሚውን ጎራ እየመሩ ነው። በፈረንጆቹ 1994 ከ30 ዓመት በፊት ነበር በወጣትነታቸው በምርጫ አሸንፈው ፓርላማውን የተቀላቀሉት።
Und die Frage, ob wir 70 Jahre NATO der Bundesrepublik
ሜርስ ከሰባቱ ተቀናቃኝ ፓርቲዎች ጋር በሚያደርጉት የፖለቲካው ዓለም ሰላማዊ ትግል በይበልጥ ፉክክሩ ይገጥማቸዋል ተብሎ የሚጠበቀው ከክርስቲያን ሶሻል ዩኒየን ሲኤስዩ እና ከመራሄ መንግስቱ ኦላፍ ሾልዝ ፓርቲ ኤስፒዲ ነው። መጪው ገዢ ፓርቲ ሊሆን ይችላል የሚል ቅድመ ግምት የተሰጠው ሲዲዩ እስከ ፈረንጆቹ 21 ጀርመንን ለ16 ዓመታት መርቷል። በዘመነ አንጌላ ሜርክል። ሲዲዩ ለጥቂት ዓመታት አጥቶ ወደ ነበረው መንበሩ መመለሱ አስገራሚ ሊሆን አይገባም ያሉት በሄድበርግ የሚገኘው የሩፐርች ካርልስ ዩኒቨርሲቲ ፕሮፌሰሩ ኤንደር ቡርባዝ በዩክሬን ላይ የአቋም ለውጥ ሊኖር ይችላል የሚል ግምት ግን አስቀምጠዋል። ከአሜሪካን በመቀጠል ለዩክሬን ትልቋ ወታደራዊ ድጋፍ ሰጪ ሀገር ጀርመን ስትሆን ለ1.2 ሚሊዮን ዩክሬናውያን በሯን ክፍት በማድረግ ተቀብላ እያስተናገደች ትገኛለች። ዘገባው የኤኤፍፒ ነው።